ቤተሰብ ዛሬም ከች ብለናል። ርዕሳችን ሀይሚና ብሩኬ ሀሰን ማሂ ናቸው ማለት ነው። ኮሚቴው አብረን እናንበው እስከ መጨረሻ ድረስ። በመጀመሪያ ብሩኬ ከዱባይ ወደ ኢትዮጵያ ገብተዋል ማለት ነው። ቤተሰቦቹ ጋር ከመሄዱ በፊት ሀይሚ ጋር አስቀድመዋል ማለት ነው። ሀይሚ ጋር ሲሄድ አጠገቤን እንዳትደርስ፣ አንተን ማየት አልፈልግም፣ ውጣልኝ ያለች መልስ ሰጥተዋለች። ብሩኬ አልወጣም ያለ እየተከራከረ ነው እና ኮሜቱን እናንብና አስተያየት እንመልሳለን ማለት ነው። ሀይሚ ጥፋተኛ ነሽ፣ ይቅርታ ጠይቂው። ከአንዴም ሁለቴ ጠይቆሽ አልፈልግም አልሽው። አንቺ ነሽ ካልተናገርሽ እሱ ምን ያድርግ? ከፍቶት ነው የሄደው። ይቅርታ መጠየቅ አለብሽ፣ አንቺን ነሽ ጥፋተኛ እያለቻት ነው ማለት ነው። ሁለተኛውን ደግሞ ሀይሚ ልክ ነሽ፣ ብሩኬ ነው ወደ ተሻለ ቦታ የሄደው፣ አጨቅጭቃት እያለች ነው ማለት ነው። የመጀመሪያ comment ልመልስላት ማለት ነው። ሀይሚ ጥፋተኛ ነሽ፣ ይቅርታ ጠይቁ ያለች ልጅ ማለት ነው። ሀይሚ ምንም ጥፋት የለባትም። ይሄ ነገር ባለፈም ተናግረናል ማለት ነው። ሀይሚ ልትፈትነው ነው እንጂ እውነትም ጓደኛ ኑሯት አይደለም። ማንንም ጓደኛ አሁንም ቢሆን ሀይሚ ሌላ ጓደኛ የላትም። አሁንም ልትፈትነው ነው እንጂ ከብሩኬ ሌላ ማንም ጓደኛ የላትም ማለት ነው። ስለዚህ ሀይሚ ጥፋተኛ ከሆነች ከቤት ከመውጣቱ በፊት መጠየቅ ነበረበት። በሰው ሰው መጠየቅ ነበረበት። በሽማግሌ መጠየቅ ነበረበት። በህግ መጠየቅ ነበረበት። እሱ ግን ጫፉን ይዞ ከቤት ሮጦ ወጣ ማለት ነው። እንደዛ እኮ አይደለም። ሰው ልጅ ባለትዳር ከሆነ ወይም ደግሞ ጓደኛ ካለው ካጠፋች ከአንድ ሁለት ሶስት ሰው ትጠየቃለች እንጂ ለምን ይሄን ተናገረች ተብሎ ከቤት ይወጣ እንዴ? አይወጣም። ሀይሚ ጥፋተኛ እንኳን ብትሆን በሰው መጠየቅ ነበረበት ከቤት ከሚወጣ ማለት ነው። እሷ ግን ምንም ጓደኛ የሚባል ነገር የላትም። ልትፈትነው ነው። አሁንም ቢሆን ጓደኛ የላትም። ልትፈትነው ነው እንጂ ሀይሚ እንደዛ አይነት ሰው አይደለችም። ስለዚህ አሁንም ቢሆን ብሩኬ ነው ጥፋተኛ ማለት ነው። ይቅርታ መጠየቅ አለበት ብሩኬን ማለት ነው። እውነቴ ነው የምላችሁ፣ ጎንበስ ተንበርክኮ ብሩኬን ይቅርታ መጠየቅ አለበት። ስለዚህ ዛሬም ያው በብሩኬ ቤት ነው የመጡ። ሀይሚ በጣም ነው የተሰማት። እንደውም እሱ ስታይ ደሞዋ ነው የፈላው ማለት ደሟ ፍልልት ነው ያለ። ትላንትና እንደውም ደህና ነበር፣ ስቃ ምናምን ነው የመጡ። ዛሬ ግን በጣም እሱን ስታይ እንደውም ደሟ ፍልት ነው ያለው። ስለዚህ ብሩኬ በጣም ጥፋተኛ ነው። ሀይሚ ምንም ብታጠፋ ከቤት ቤት ለቆ መውጣት አልነበረበትም። ትላንትና በለቀቀችው ቪዲዮ ላይ ጓደኛ አላት ድምፁን ሰምቼዋለሁ ብሎ ተናግረዋል። እሱ መጥቻለሁ በጋራ እንፈታዋለን እናወራለን ብሎ ተናግረዋል። ሰምታችኋል ማለት ነው። እሱንም ሊሆንም ይችላል ላይሆንም ይችላል። እሱንም ልትፈትነውም ሊሆን ይችላል። ግን እዚህ ጋር መረጋጋት አለበት። ብሩክም መረጋጋት አለበት። አሁንም ቢሆን መቸኮል ጥሩ አይደለም። አሁንም ደግማ ልትፈት ያው ሀይሚን ታውቋት አላችሁ። ሀይሚ በቃ እኔ እንጃ በጣም በጣም ጎበዝ ናት። ማንም ማንም አይችላትም ማለት ነው። ስለዚህ አሁንም ቢሆን ጓደኛ የሚባል ነገር የላትም። አሁንም ይሄ ማታ የሰማነው ልጅ ልትፈትነው ነው። እስኪ ልቡ ምን አይነት እንደሆነ፣ ሀይሚ እንደሚወዳት እንደሚጠላት ልትፈትነው ነው እንጂ እውነትን ጓደኛ የላትም። እንዳታምኑ ማለት ነው። እንደ አሁንም ቢሆን እንገራችሁ እንዳታምኑ። ሀይሚ እንደዛ አይነት ሰው አይደለችም። ከብሩኬ ውጭ ወደ ውጭ ማንንም አታፈቅርም ማለት ነው። ገባሽ አይደለም? ከዛ ውጭ ሀይሚ ልክ ናት እንጂ ብሩኬ ልክ አይደለም ማለት ነው። ምክንያቱም ለምን ትተዋት ሄደ?
ጥፋተኛ እንኳን ብትሆን ጥፋቷ በሰው መጠየቅ ነበረበት፣ በህግ መጠየቅ ነበረበት ነው እንጂ እውነት ውሸትም ይሁን እውነትም ይሁን ሳያጣራ ዝም ብሎ ከቤት መውጣት ነበረበት አልነበረበትም። እና አሁን እስኪ ያው ጭቅጭቅ ላይ ናቸው። ማን ጥፋተኛ እንደሆነ ማን እውነተኛ እንደሆነ አሁንም እናጣራለን ማለት ነው። ይሄ ሌላ ጓደኛ አለ ተብዬ እሱ እውነትም ይሁን ውሸትም ይሁን እናጣራለን ማለት ነው። አሁን ብሩኬ ወደ ኢትዮጵያ ገብተዋል። እስኪ እናያለን ሁላችንንም ማለት ነው እናያለን ማለት ነው። ስለዚህ ሀይሚ እህታችን ጀግና ናት። እንደዛ አይነት ሰው አይደለችም። ንጹህ ልጅ ናት። ባለጌ አይደለችም። ልቧ ለአንድ ወንድ ነው። ልቧ ለአንድ ሰው ነው። በቃ ከአስሩ ይሄ መዝረክረክ ምናምን ሀይሚ ጋር አይሰራም ማለት ነው። እና ትላንትና ሰምታችኋል። በልጁ ምክንያት ትምህርቴን አቋርጫለሁ ብላ ተናግራለች። ብሩኬ ግን በልጁ ምክንያት ትምህርቷ ማቋረጥ የለባትም መሄድ አለባት ብሎ ተናግረዋል ማለት ነው። ይሄ ነገር እኛም ብለናል። ለልጁ ብላ ትምህርቷን ማቋረጥ የለባትም መሄድ አለባት፣ መማር አለባት። ልጁ ጫፏን አይነካትም። ብዙ ተመልካች አላት፣ ብዙ ቤተሰብ አላት፣ ከጎኗ ብዙ ሰው አላት። ስለዚህ ሀይሚ ምንም የምትሆን ነገር የለም። ማንም አይነካትም። ማንን ጫፏን አይነካትም ማለት ነው። ማንንም አያስፈራራትም ማለት ነው። ሀይሚ የብሩኬ ናት ማለት ነው። እመኑ፣ ሀይሚ የብሩኬ ናት እንጂ ጫፏ ማንም አይደርስ አይነካትም ማለት ነው። ከዛ ውጪ ደግሞ ሀይሚ ጥፋተኛ ናት፣ ብሩኬ ልክ ናት የምትሉ ልጆች መጀመሪያ አስቡ። እናንተስ ብትሆኑ እናንተ ለምሳሌ ባል ቢኖራችሁ ወይም ደግሞ ጓደኛ ቢኖራችሁ አትፈትኑም? ይወደኛል አይወደኝም ብላችሁ አትገመግሙ? ወይም ደግሞ የሆነ ነገር ብላችሁ ትቶ ቢወጣ ምን ታስባላችሁ? እስኪ ራሳችሁ እስኪ ፈትሹ። በተለይ አሁን በብዛት አስተያየት የምትሰጡ ሴት ናችሁ የምትከራከሩ ማለት ነው። እስኪ አስቡ። እስኪ ባሎቻችሁን ገምግሙ። ለምሳሌ አሁን ሁሌም የምታወሩበትን ስልክ ሳይሆን እስኪ ስልክ ቀይራችሁ እስኪ ፈትኗቸው ባሎቻችሁን፣ ባል ያላችሁም ፍቅረኛም ያላችሁ ምንም ያላችሁ ማለት ነው። እስኪ ስልክ እየቀያየራችሁ አዋሯቸው፣ እስኪ ፈትኗቸው። ፈትኗቸውና ከዛም በኋላ አሀ ሀይሚ እውነቷ ነው ብላችሁ ከዛም በኋላ ትፈርዳላችሁ ማለት ነው። ሰው ሲደርስበት እንጂ ካልደረሰበት አያምንም። ስለዚህ እሷ ልጅ ምንም ጥፋት የለባትም። ልትፈትነው ነው። ይወደኛል አይወደኝም፣ ለወደፊት ያኖረኝ ይሁን አያኖረኝም፣ በእኔ ላይ ይደርብብኝ ይሁን አይደርብብኝ ይሁን ብላ እየገመገመች ነው ማለት ነው። አያችሁ አይደለም? የተማረ ሰው እኮ እንደዚህ ነው። አንዳንዱ ግን ተምሮ እንዳልተማረ የሚሆን አለ። አንዳንዱ ግን ተምሮ በእውቀቱ እንደዚህ አይነት ያገኛል ማለት። ስለዚህ ከሀይሚ ጋር